ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 10፣ ነዓም ቁጥር 14። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አሰፈሩ ጉዞ መውጣት መንገደኛ መሆን መንገድ አሉ፣ ቅጥዓቱን ቁራጭ ነው፣ ሚነል ዐዛቢ ከቅጣት የጀሃነም ቁራጭ ነው። የምነዑ አሐደኩም አንዳችሁን ይከለክላልና፣ ነውመሁ እንቅልፉን ይከለክለዋል፣ ወጠዓመሁ መብሉን ምግቡን ይከለክለዋል፣ ወሸራበሁ መጠጡን ይከለክለዋል። ስለሆነም ፈኢዛ ቀዳ አሐዱኩም አንዳችሁ ስለ ሲጨርስ፣ ነህመተሁ ሓጃውን ጉዳዩን ሲጨርስ፣ ፈልዩዓጅል ፈጠን ያድርግ፣ ፈጠን ብሎ ይበል፣ ኢላ አህሊሂ ወደ ቤተሰቦቹ መመለስን ያፍጥነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ነህመተሁ ብሎ ማለት መቅሱደሁ ዓላማውን፣ ሓጃውን፣ ጉዳዩን ማለት ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው መንገድ ነው። እንግዲህ መንገደኛ ማይሆን ማንም የለም። ዱንያ ላይ እስካለን ድረስ መንገድ የሚያበዙ ሰዎች አሉ፣ መንገድ መጠነኛ ሰዎች አሉ፣ አልፎ አልፎ ደግሞ የሚጓዙ ሰዎች አሉ። ግን ከተጓዥነት አንቀርምና ሁላችንም መንገድ እንወጣለን። ስለዚህ በዚህ መንገድ በምንወጣበት ሰዓት የመንገድ አዳቦች ስርዓቶች አሉ። ከመንገድ አዳቦች ስርዓቶች ውስጥ አንዱ ወደ መንገድ ስንወጣ ፕሮግራም ይኖረናል ማለት ነው። እቅድ ይኖረናል። ዝም ብሎን መጓዝ የለብንም። ያ ጀማዓተል ኸይር፣ አንዳንድ ሰዎች ዝም ብሎ ከቤት ወጥት ብሎ ይሄዳሉ። ከቤተሰብ ተጣልቶ ሊሆን ይችላል። የሆነ ጉዳይ አልተመቻቸውም ሊሆን ይችላል። ብድግ ብሎ የት ሀገር፣ እዚህ ሀገር ለምን እንደምትሄደው በቃ አላውቅም ዝም ብዬ ነው የምሄደው አይባልም። ሱብሃንአላህ፣ ላቡድ አን የኩን ለና መቅሱድ፣ ዓላማ ሊኖረን ይገባል። ሓጃ ሊኖረን ይገባል። ሐታ አላህ ሱብሓነሁ ወተዓላ ሐጅ የሚሄዱን ሰዎችም አላህ ምን አላቸው? ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ተሰነቁ ምርጥ ስንቅ ማለት አላህን መፍራት ነው ይላል። ስለዚህ ስንቅ ያስፈልጋል፣ ዝግጅት ያስፈልጋል፣ ዓላማ ያስፈልጋል። ምንወጣበት ምንሄድበት ቦታ መወሰን አለበት። እዛ ቦታ ምን ያህል እንደምንቆይ መወሰን አለበት እና ቀስድ ሊኖረን ይገባል። ዓላማ ይኑረን፣ የዓላማ አፈጻጸም ይኑረን። ያን እንዳጠናቀቅን ወደ አገራችን ወደ ቤተሰባችን ምልስ ልንል ይገባል ነው። ዓላማ የሌለው ሰው፣ የጉዞ አፈጻጸም የሌለው ሰው በወጣበት ሊቀር ይችላል። በወጣበት ለብዙ አደጋ ለብዙ ችግር ሊጋለጥ ይችላል። ምክንያቱም ይኸው ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ እየነገሩ ነው። መንገድ መውጣት ጉዞ መንገድ የዓዛብ ቁራጭ ነው፣ የዓዛብ አካል ነው እያሉ። ስለዚህ ለዚህ ዓዛብ ሰው ይዳረጋል፣ ለዚህ ዓዛብ ሰው ይጋለጣል። ተዘጋጅተህ አስባቡን አሟልተህ ካልወጣህ ሂደህ እንቅልፍ አይደለም የእንቅልፍ ማደሪያ ቦታ አመቻችተህም እንኳን እንቅልፍ አይመጣም። ሐቂቃ ነው። ማደሪያ ቦታ ተመቻችተህ እንኳን ሙሉ እንቅልፍ አተኛም። ቤት እንዳለ፣ ሀገርህ እንዳለ፣ ከቤተሰቦች ጋር እንዳለ የሆነ ጥሩ የሆነ የተረጋጋ እንቅልፍ አተኛም። ትባንናለህ፣ እንቅልፍ ላይመጣህም ይችላል። እንግዲህ ማደሪያ ቦታ አዘጋጅተህ ነው። አንዳንዱ ዝም ብሎ ማደሪያ ቦታ እንኳን ሳይኖረው ሳያዘጋጅ አለላህ ዝም ብሎ የሚጓዝ ሰው አለ። ይሄ ተወኩል አይባልም። ይሄ በአላህ መመካት አይባልም። አስባብ የግድ ነው። አስባቡም ተሟልቶ እንኳን እንደ ሀገር አይሆንም፣ ሙሉ አይሆንምና እንቅልፉን ያጣል። እንዲሁ ደግሞ ምግብም ማለት ነው። ስንቅ ሳይ ዝም ብሎ የሚጓዝ ሰው አለ፣ እየለመነ ለመኖር ለመጣት አግባብ አይደለም። ያ ጀማዓተል ኸይር፣ ስንሄድ ምንሄድበት ቦታ ድረስ እስክንመለስ ድረስ ምንሰነቀውን ስንቅ ሰበብ መያዝ ይኖርብናል። ሰበቡ ተይዞ እንኳን ምግቡ አይበላም። ሱብሃንአላህ፣ ምግቡ አይበላም። በቀልብ ተንጠልጥሏል ነው። መጠጡ አይጠጣልህም ይላል ነብዩ ሰለላሁ ዐለይሂ ወሰለም። ተዘጋጅቶ ማለት ነው። ሳይዘጋጅና አስባብ ሳይሞላ ደግሞ በፍጹም የሰፈር አዳብ አይደለም ነው። እና ታዲያ ይህ ሐዲስ የሚያሳይን ምንድነው? የሰው ልጅ አካሉ ከአእምሮ ጋር የተቆራኘ ነው። አእምሯችን ካላረፈ፣ አቅላችን ቀልባችን ካልሰከነ ጅስማችንም አይሰክንም፣ አያርፍም። አእምሯችን እርፍ ካለ ከሰከነ ደግሞ ቀልባችንም አካላችንም ጅስማችንም ያርፋል ነው። እና ይህ በሁለቱ መሃል ያለውን ጠንካራ አላቃን ያሳያል። ታዲያ ጉዳያችሁ እንደጨረሳችሁ ፈጠን ብላችሁ ወደ ሀገራችሁ ተመለሱ ይላል። ምን ማለት ነው? ፕሮግራም ቢስ አትሁን።
ያቀድከውን እቅድ ፕሮግራምን ከጨረስ በቃ መመለስ ነው። በዛው ማራዘም፣ በዛው መቀጠል፣ በዛው ማስኬድ አግባብ አይደለም። በቃ የወጣበትን ጉዳይ ፈጽመሃል፣ ወዲያው ተመለስ። ለምን አንተ ስንቅህን ትጥቅህን አስባቦችን ያዘጋጀኸው ለ2 ቀን ነው ወይም ለ3 ቀን ነው ወይም ለ4 ቀን ነው። ከዛ በላይ መጨመር ግን ለተጨማሪ ጭንቀት ውስጥ የምትወድቀው፣ አእምሮ በጣም ይወሳሰብበታል። ጭንቅላት ያላሰበው ያልገጠመው ነገር ነው እያደረገ ያለውና የአእምሮ ዝግጅት የለህም። ሁለተኛ የአስባብም የትጥቅም የዝግጅትም የስንቅም ዝግጅት ላይኖር ይችላልና መመለስን ነው ማፍጠን ያለብህ እንጂ እዛው ላይ እንዝህላልነት፣ ስንፍና ሊኖር አይገባም። ምክንያቱም አካልህንም ለአደጋ ነው የምዳርገው፣ ስነ ልቦናህንም ለችግር ነው የምዳርገውና ጉዳይ እንደጨረስክ ወደ ሀገርህ ምልስ በል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በዚህ አጋጣሚ ወደ ሰፈር ሲወጣ ብቸኛ ባንሆን፣ ለብቻ መጓዝ ሸይጣን ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለሁለት እንኳን መጓዝ ሸይጣን ብሏል፣ ለሶስት መጓዝ ነው ጥሩ ጉዞ ብሎ ማለት ይላሉ። ወደ ጉዞ ስንወጣ ዝም ብለን መጓዝ የለብንም። ከመካከላችን አንዱን አሚር ማድረግ አለብን። አሚር የሌለው ጉዞ ሸይጣን አሚሩ ይሆናል ብሏል ነብዩ ሰለላሁ። ወደ ጉዞ ስንጓዝ የሚደረጉ ዱዓዎች አሉ፣ አዝካሮች አሉ። እነዚህን ጠንቀቅ ብለን ልናውቃቸው ይገባል። ወደ ሀገርም ስንመለስ የምናደርገው ዱዓ አዝካር አለና ያንን በአግባቡ ልንጠቀም ይገባል። ስለዚህ ወንድሞች እህቶች፣ ጉዟቸው የኸይር ጉዞ ከሆነላቸው አላህ አድርግልን። ጉዞ ተጉዘው በሰላም ደርሰው በሰላም ወደ ሀገራቸው ከሚመለሱ ሰዎች አላህ አድርገን። ጉዟችን በሙሉ የዒባዳ፣ የኸይር፣ የጥቅም አላህ ያርግልን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።